Sound ኣቸው አንድ አይደለም። እቺ አና እቺ ማለት አልፋውና ይኑ እቺ ጠንከር ላይ የማንቁርት ይባላል። ጠንከር ያለ ነው። አ ናት። እቺ ደግሞ አ ናት። ግዕዝ ገዓዘ ካለው ግስ የተገኘ ዘመድ ዘር ነው። ትርጓሜውም ነፃነት፣ እረፍት፣ መጀመሪያ፣ መጓዝ፣ ዋሕድ፣ ቋንቋ። ግዕዘ ካለ ነፃ ወጣ ነው አይደለ? ይሄ ግን አግዓዘ ነፃ አወጣ፣ ነፃ አስወጣ ነው። አስደራጊ ይፈታል። አግዓዚ አግዓዚያን የተባለ ነገር አግዓዚያን ምናምን በኋላ ታሪክ ላይ ይመጣለን። አግዓዚያን ከአግዓዚያን በኋላ እንደዚህ የሆነ እየተባለ ይነገራል። አግዓዚያን ከዚህ ወጣ ነው። ንባብ ስም ማለት እንግዲህ በትምህርት ቤት በተማሪ ቤት አንድ ሰው አምስት ንባብ ስልቶች አሉ። ሀግዕዝ ከፊደል ከቆጠረ በኋላ አቡጊዳ፣ ከዛ ግዕዝ ንባብ የሚባል አለ። ማጋዝ የፊደል ስም ይባላል። የፊደል ስም ማለት ማንኛውም ፊደል የራሱ ሰባት እንትኖች አሉ። ከግዕዝ እስከ ሳብ አይደለ? ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሀ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። ሀ ግዕዝ የፊደል ስም ነው ሲባል ሀ ግዕዝ ለም ብታመጣ ሁሉም በግዕዝ ጊዜ ያለው ግዕዝ ጊዜ ይባላል። ሀ ግዕዝ ማለት ሀ የመጀመሪያ ፊደል ነው። አየህ ተናገረ፣ ፊደሉ ራሱ ይናገራል ማለት ነው። የግዕዝ ፊደል ሀ ግዕዝ ሲል ሀ የመጀመሪያ ቀዳማዊ ፊደል ናት ማለታችን ነው። የፊደል ስም ነው ሲባል ይሄ ነው። የዜማ ስም ነው ሲባል ያው እናውቃለን ሁላችንም ሶስት አይነት ዜማ እንዳሉ ግዕዝ፣ እዝልና አራራይ ዜማ የሚባሉ አሉ። ሌላው ደግሞ የቋንቋ ስም ነው። ቀዳማይ ቋንቋ ነው። ታሪክ ላይ በደንብ እዚህ ጋር እናያለን። ታሪከ ግዕዝ ቀዳማይ ቋንቋ የቋንቋ ስም ነው ሲባል ራሱ ግዕዝ ቋንቋ ስለሆነ የቋንቋ ስም ነው። ቀዳማይ የመጀመሪያ አንደኛ ቋንቋ ነው ግዕዝ። ለምሳሌ ግዕዝ መቼ ተጀመረ፣ የማን ቋንቋ ነው የሚሉት እዚህ ጋር ስለሚመለሱ አስቀድሞ የነበረ ነው። አዳም ከመፈጠሩ በፊት ራሱ ግዕዝ ቋንቋ የነበረው። እንግዲህ የመጀመሪያው ፍጥረት ምንም ክርክር የለው አዳም ነው አይደለ? ሌላ አለ ካላችሁ ማምጣት ትችላላችሁ። እና አዳም ነው። አዳም ሳይፈጠር ቋንቋው ነበረ ነው። በፈጣሪ ዘንድ በመላእክት ዘንድ ራሱ ነበረ። መላእክት እንደተፈጠሩ እኮ ስላሴ መላእክትን ከፈጠሩ በኋላ ተሰወረ ይላል ስነ ፍጥረት፣ መጽሐፈ ስነ ፍጥረት ላይ በደንብ ተሰወረ። ሲሰወር ማለት ተመራምሮ እንዲደርሱ ነው። ክርክር ተነሳ ነው። መኑ ፈጠረነ እዛው ግሱንም እርባታውንም አገባቡንም እኮ የተናገረው መኑ ፈጠረነ እምአይቴ መጻእነ። መኑ ፈጠረነ ማለት ማን ፈጠረን? መኑ አገባብ ነው። ፈጠረነ እርባታ ነው። ፈጠረ ፈጠረ ካለው እምአይቴ መጻእነ እም አይቴ መጻእነ ከየት መጣን ብሎ በበርስነ ተፈጠርነ እየተባለ ከዛ መላእክት ተናገሩት። በእግዚአብሔር በስላሴ ዘንድ ነበር። መላእክት ተናገሩት። ከመላእክት ቀጥሎ ደግሞ ታሪከ ግዕዝ ነው እየነገርኳቸው አለ። ታሪክም ግዕዝም ራሱ የግዕዝ ቃል ስለሆነ መላእክት ያን ሲከራከሩ መኑ ፈጠረነ እምአይቴ መጻእነ እየተነጋገሩ ያን እዛው ተናገሩ። እርባታውንም ከነግሱ መላእክት ይህን ቃል ተናገሩት። መላእክት የሚለው ቃልም ግዕዝ ነው። በነገራችን እግዚአብሔር የሚለው ራሱ የግዕዝ ቃል ነው እና በእግዚአብሔር ይሄ ቋንቋ ለዛ ነው ቀዳማዊ ቋንቋ የመጀመሪያ ቋንቋ የሚባለው ዝም ብሎ አይደለም። ሰው ተመራምሮ የፈጠረው አይደለም። በደንብ ታሪኩን እናስተውል ይገባል። መላእክት ያን ከተናገሩ በኋላ መላእክት እሁድ ነው የተፈጠሩት። ከዛ በስድስተኛው ዕለት ደግሞ አዳምን ፈጠረ። አዳም የሚለው ቃልም ግዕዝ ነው። እዚሁ እየተናገረ አደመ አማራ አዳም መልከ መልካም ነው አይደለ? መጣ። ቋንቋና ሃይማኖት በደንብ እየለየን እንምጣ። ቋንቋ ሌላ ነው፣ ሃይማኖት ሌላ ነው። አዳም ጋር ደረሰ። አዳም እግዚአብሔር አዳምን ከፈጠረ በኋላ ይህንን ቋንቋ ገለጸለት። አዳም ሲነጋገር ቆየ፣ ወረደ። አዳም እያለ ሔዋን እየተዋለዱ ሲመጡ ማን ጋር ደረሰ? ኖህ። የአዳም ስንተኛ ትውልድ ነው? 10ኛ ትውልድ። አስተውል። እስከዛ ድረስ ኦሪት ዘፍጥረት ምዕራፍ 11 ላይ አለ። እንግዲህ ጥቅስ የምንጠቅሰው ሃይማኖት ለማስተማር አይደለም። በደንብ እናስተውል። ግን ከመጽሐፍ ቅዱስ የተሻለ የሚነግረን ነገር የለም። ታሪክ ይሄ ነው ትልቁ ነገር። የትም አናመጣም። መሰረቱ እዛ ጋር ስለሆነ ማለት ነው። ምንም የሚነግረን ሌላ ነገር ስለሌለ ከመጽሐፍ ቅዱስ የተሻለ ሌላ የሚነግረን ስለ ግዕዝ ቀዳማዊነት፣ ስለ ግዕዝ ታሪክ፣ ስለ ግዕዝ መሰረት የሚነግረን መጽሐፍ የለም። ለዛ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልትመሰገን ይገባታል የሚለው ይዛ ስለቆየች ነው። ይህን የመሰለ ቋንቋ ይዛ ስለቆየች ነው። ይህ ማለት ቋንቋ የግዕዝ ቋንቋ ተማረ ማለት አንድ ሰው ክርስቲያን ነው ማለት አይደለም። ቋንቋውን አወቀ ማለት ፍልስፍናው ምርምሩን ያውቃል ማለት ነው። እና ይዛ ጠብቃ ስለቆየች ልትመሰገን ልትወደስ ይገባል። ክብርና ምስጋና ይገባታል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። እና ይዛ ጠብቃ የቆየች እሷ ናት።
እንግዲህ ኦሪት ዘፍጥረት ወኮነ ኩሉ ምድር አሐደ ነገር ወአሐተ ከንፈረ፣ አንድ ቃል በአንድ ቃል ብቻ ይነጋገር ነበር ይላል ኦሪት ዘፍጥረት። በደንብ ኖህ የአዳም 10ኛ ትውልድ ነው። እስከዛ ድረስ አንዲት ቃል ብቻ ይነጋገሩ ነበር ይላል። ከዛ በኖህ ዘመን ያው ታሪኩ እዛ ላይ ያለ ዝናብ ማየ አይህ ወይ ደግሞ የጥፋት ውሃ ከሰማይ እንደዘነበ ይታወቃል ታሪኩ። ኖህ ሶስት ልጆች ነበሩታ፣ እዚህ ጋር አለ ካም፣ ሴም እና ያፌት የሚባሉ ሶስት ልጆች አሉት ኖህ ነበሩ። ሶስቱ ልጆች በምድር ላይ ዝናብ ከዘነበ በኖህ ዘመን የነበሩ ሰዎች ከበደሉ በኋላ ዝናብ ወረደ፣ አጠፋቸው። ኖህና ሶስቱ ልጆች ብቻ በምድር ቀሩ። የእነሱ ሚስቶች አሉ። አንድ ላይ ስምንት ቤተሰብ ማለት ነው። እዚህ ጋር ሶስት አሉ፣ ስድስት፣ ኖህና ሚስቱ ስምንት፣ ስምንት ቤተሰብ ቀረ። ከዛም ልብ አድርግ፣ በደንብ አዳምጥ። ካም፣ ሴም እና ያፌት። ይሄ ካም ወደ ኢትዮጵያ ይዞ የመጣው ኢትዮጵያ ለዛ ነው ቀዳማይ ይዛ ሳት ቋንቋን ይዛ የቆየች የተባለች ግዕዝን ይዞ የመጣው ካም ያን ህንፃ ሰርቶ እግዚአብሔር እንዋጋለን ብሎ ፍላጻቸውን ወደ ሰማይ እየለቀቁ ሰይጣንን በምትሃት ደም እየቀባላቸው ይልክላቸው ነበር እና ይህን ስራቸውን እግዚአብሔር አይቶ እነዚህ ሰዎች በአንድ ቋንቋ ቢናገሩ አይደለም እንድ ብሎ ቋንቋቸውን ደበላልቆባቸዋል። አንዲት ቋንቋ የነበረው 72 አዲስ 72 ቋንቋ ተደበላለቀባቸው፣ እንዳይግባቡ አደረጋቸው። በአንዲት ልሳን እየተናገሩ ነበር። ያን ልሳን ሲደበላልቅባቸው መግባባት አልቻሉም። ግንቡንም ማነጽ አቆሙ። ድንጋይ አምጣ ስሎ እሳት፣ ውሃ፣ ሌላ ሌላ ነገር ከዛም ያ ቋንቋ ሲከፋፈል 32 ቋንቋ ለካም ነው። ካም ግዕዝ የለም እዚህ ውስጥ፣ እዚህ 72 ቋንቋ ውስጥ ግዕዝ የለም። ልብ አድርግ። በዚህ አጋጣሚ መናገር የምፈለገው እንግዲህ የኃጢአት ውጤት ነው ይሄ ሌላውን ቋንቋ ማለት ነው። ቢዳፈሩ ቢጠግቡ ነው። ሰው ሲጠግብ ይሄ ነው እንግዲህ እግዚአብሔር እንዋጋ ብሎ እነዚህ ሰዎች እግዚአብሔር ያሳያችሁ ጠግበው ነው እግዚአብሔር እንዋጋ ብለው ወደ ላይ የወጡት ህንፃ መስራት የጀመሩት እና 32ቱ ለካም፣ 15 ለሴም፣ 25 ደግሞ ለያፌት ደርሷቸዋል። እነዚህ 72 ቋንቋዎች እና ተከፋፍለው ካም ያው ወደ ኢትዮጵያ እንግዲህ ይሄ ሳይደበላለቅ ነው። ታሪክ በደንብ ቅድመ ሰናዖር ነው ካም የመጣ። ሴም ዕብራይስጥ እንግዲህ ከ15ቱ ዕብራይስጥ አንዱ ነው። አየህ ዕብራይስጥ አንደኛ ነው ይላል። ኦሪት ዘፍጥረትና ኦሪት ዘዳግምን አንድምታውን በደንብ ይሁን። ከነገደ ለሴም ከተሰጡት 15 ቋንቋ ውስጥ አንዱ ዕብራይስጥ ነው። 25ቱ ለያፌት ተሰጥቶታልና ካም ወደ ኢትዮጵያ የካም ቋንቋ የሴም አንዳንዴ ይባላል። ካም ነው ወደ ኢትዮጵያ የመጣ እንጂ ሴም አይደለም፣ ያፌትም አይደለም። ካም ነው ይዞ ቋንቋውን ጥንቱን ቋንቋ ይዞ የመጣ። ኢትዮጵያም ለዛ ነው የግዕዝ መሰረት እየተባለች የምትጠራው። ቀዳማይ ያልነው ለዛ ነው። ወረደ፣ ከዛ ኖህ ላይ ደረሰ። ከኖህ ደግሞ ካም ተቀበለ ይዞ መጣ። እስካሁን ኢትዮጵያ ናት ይዛ ያለችው ማለት።
አሁን ገአዘ ካልነው ደግሞ በአነፋው አከጻፍ አዘነ፣ ተቆጣ፣ ተበሳጨ፣ ተከራከረ፣ ነቀፈ፣ ገአዘ የሚል ይሄና የግስ ይለያያል።
ሊቀ ሊቃውንት ያሬድም ሊቀ ኪዳነ ክፍሌንም ማየት ይቻላል። ግሳቸውን በደንብ ይሁ አዘነ፣ ተቆጣ፣ ተበሳጨ፣ ተከራከረ፣ ነቀፈ። ግዕዝ ማለት ከዚህ ደግሞ ግዕዝ ነው ሐዘን፣ ቁጭት፣ ብስጭት፣ ክርክር፣ ነቀፋ ይላል። ለዛ ነው ግዕዝ። በዚያ ምሳሌ እናምጣ ማስረጃ። አንደኛ ለምንት እንከ ትግዕዝ ፈቃደ እግዚአብሔር ሲራክ ነው የሚለው ሲራክ 41:4 ላይ ለምንት እንከ ትግዕዝ ፈቃደ እግዚአብሔር፣ ለምን ትከራከራለህ ነው አይደል? እንግዲህ እንኪያስ ለምንድን ነው የእግዚአብሔርን ፈቃድ የእግዚአብሔርን መውደድ የምትከራከረው?
ሶበ ይግዕዘከ
ዐርከከ፣ ጓደኛ በተከራከረ ጊዜ ይላል አለ።
ግዕዞ ሕዝብ ለሙሴ ኦሪት ዘጸአት ምዕራፍ 17 ቁጥር 2 ላይ ገብታችሁ በደንብ ግዕዞ ሕዝብ ለሙሴ ሙሴን ተከራከሩት።
አበሳጨው አቃል
ሙሴ ደቂቀ እስራኤል እምራምሴ ውስተ ሰኮታ
ውጡ ተጓዙ ነው ነፃ ወጡ።
ተጓዘ ነፃ ወጣ ነው። ኦሪት ዘጸአት ላይ ደግሞ
ከእስራኤል ባርነት እንዳሉ ይታወቃል።
ከራምሴ ከተባለ ቦታ
ወደ ሰኮታ ወደ ነፃነት ወደ ረፍት ግዕዙ ተጓዙ። ደቂቀ እስራኤል ነፃ ወጡ ነው። አየህ ነፃነት ነው የተባሉ ለዛ ነው። ሌላ ብዙ ማስረጃ ማምጣት ይቻላል። መጻሕፍትን መርምሩ፣ ማንበብ ያስፈልጋል። መጠየቅ ዝም ብሎ አይደለም ማንበብ። ሌላው ግዕዝ የማን ቋንቋ ነው? ቅድም ብለናል። የማን ቋንቋ ነው? ቅድም ያው የሰው ልጅ ቋንቋ ነው። አዳም እንግዲህ ይህ ሁሉ ዓለም ውስጥ ያለው ሰው የአዳም ስር ከሆነ መሰረቱ አዳም ምንጩ አዳም ከሆነ ቋንቋውም እንግዲህ የሰው ልጅ ሁሉ ቋንቋ ነው። የእንትና የእንትና አይባልም። አየው፣ ለዛ ነው ሁላችን እንማር እንመርምር። የማን ቋንቋ ነው? የሰው ልጅ ነው። የፈለቁ ቋንቋ ቅድም አይተናል። እዚህ ጋር ቋንቋዎችን ብትመረምር ሌሎች ነገሮች ሌሎች ቋንቋዎችን ብታይ ነገድን፣ ቦታን፣ ወገንን የተጠለሉ ናቸው። ለምሳሌ ዕብራይስጥ በኤቦር ነው ዕብራይስጥ የተባለው። ሌላስ በአራም አራማይክ የሚባል ቋንቋ አለ። አራም የሚባል ሰው ነው። ኤቦርም ሰው ነው። ጽር ደግሞ ቦታ ነው አይደል? ጽራውያን። አረብ Arabic በቦታ ነው። ግሪክም ሮም ሮማይስጥ የተባለው በቦታ ቦታን፣ ብሔርን፣ ሀገርን የተጠለሉ። ግዕዝ ግን የለውም። አየው ሀገሩ ሰማይ ሰማይ ነው የግዕዝ። ኢትዮጵያውን ይዛ ቆየች ይባላል እንጂ ኢትዮጵያ ውስጥ ተገኘ፣ ኢትዮጵያ ውስጥ ህልውናው ታወቀ እንጂ ምንጩ ሰማያዊ ነው። አየው ቀዳማዊ ቋንቋ አንደኛ። ለምሳሌ መጽሐፈ ሄኖክ፣ መጽሐፈ ሄኖክ የመጀመሪያው መጽሐፍ ነው በዓለማችን ላይ የተጻፈው በግዕዝ ነው። ስለ መጽሐፉ በደንብ ራሱን የቻለ ምርምር ይፈልጋል። ለመጀመሪያ ጊዜ የተጻፈ መጽሐፍ። ሁለተኛው ማስረጃ የቅዱስ ያሬድ ድርሰቶች አይደለ? አምስቱ እነዚህ በዋናነት የሚጠቁት አይደል? እነዛ በግዕዝ እኮ ነው የጻፉት። ለምን በሌላ አልጻፈም? ቅዱስ ያሬድ ሌላ ቋንቋ አጥቶ ነው ሰማይ ድረስ እስከ ሰማይ ድረስ ተነጥቆ ሄዶ መጥቶ ለምን በግዕዝ ጻፈ? አየህ፣ ቀዳማዊ ምላት ምሉእ የሆነ ቋንቋ ምንም ሕጸጽ የሌለበት ግዕዝ የፈለገውን ቋንቋ ይተረጉማል። የፈለገ ማንኛውም ቋንቋ ግን ግዕዝን አይተረጉምም። መመርመር ትችላለህ። ምሉእ ስለሆነ ሰማያዊ ስለሆነ ቅዱስ ያሬድ መጥቶ ድርሰቱን በግዕዝ ደረሰው። አየው። ሌላ የፈጣሪ ስሞችን ቅድም ብለናል። አስማተ እግዚአብሔርን የፈጣሪ ስሞችን ብትመረምር አዳምን፣ መላእክትን ግዕዝ ናቸው። እነዚህ በቂ ናቸው። ምንም እንትን አያስፈልግም። ዘመን አመጣሽ ጥያቄዎች ላይ ያን ነው የሚናገሩት። አያይዘን ከዚህ ማየት እንችላለን። እንግዲህ ስለሚስማማ ይሄ የሳባ ነው ምናምን እየተናገረ ይሄ የሳባ ቋንቋ ነው። አባ ሰላማ ፍሬምናጦስ የተባሉ ሊቀ ጳጳስ ናቸው። ግዕዝ ግዕዝ ብቻ ነበር በፊት እንደዚህ ግዕዝ ግዕዝ ብቻ ነበር ማለት እንግዲህ ሀ ለ ሀ መ ወደዛ እነዚህ እነዚህ ብቻ ናቸው የነበሩት፣ በኋላ ነው የተጨመሩት። እነዚህም ይሄ ጸ ምናምን ጸ እንደዚህ አሁን ይሄ ትርክት ተመልከት በደንብ እነዚህ ፐ ጠ ምናምን በኋላ ነው የተጨመሩት እየተባለ ትርክት በደንብ ልንመረምር ይፈልጋል። የፈለገ መቶ መከራከር ይችላል። ይሄ በኋላ ነው የተጨመረው ይላል። ከጽር ነው የተጨመረው። መጽሐፍ ሲገለበጥ ሲቀዳ ነው ወደዚህ ያልሆነ ትርክት ማለት ነው። 26ቱ እነዛ ደግሞ አምስቱ ህጹጻን አሉ። አራቱ ህጹጻን 30ው ራሱ ሲሰጥ የራሱ ቀመር አለው። 30ው ፊደል ማለት ነው የግዕዝ ፊደላት። ይሄ እንደዚህ ነው። አባ ሰላማ ወይ ደግሞ በዚሁ የሳባ ወይ ደግሞ የሱባ የሚባል ፊደል ነው። ሳባ ንግስተ ማክዳ የምትባል ቅድመ ልደተ ክርስቶስ የነበረች ንግስት ናት። የሳባ የሱባ ፊደል ነው ይላሉ። አያችሁ፣ ግዕዝን ለማጥፋት ያልተደረገ ነገር የለም። በጣም ብዙ ሴራ ተሰርቷል። ግዕዝ ቀዳማዊ እንደሆነ ስለሚታወቅ ኢትዮጵያ ውስጥም ህልውናው እንደሆነ ስለሚታወቅ ባለቤት እንዳትሆን በኋላ የተገኘ ነው ለማስባል የሳባ የሚባል ፊደል የለም። ሳባ ኢትዮጵያ አይደለች እንዴ? ኢትዮጵያ ደግሞ የግዕዝን ይዛ ከተጠቀመች ለምንድን ነው የሳባ ፊደል ይባላል? ከየት መጣ? ምንድን ነው የሳባ ፊደል? የሳባ የሱባ ፊደል እያላችሁ በጣም እንትን ሰውን ግራ የምታገቡ መምህራንም አላችሁ። ይሄን በደንብ ልናይ ያስፈልጋል፣ ልንመረምር ያስፈልጋል። ትውልዱ ማወዛገብ የለብንም። እውነቱን reality ውን መናገር አለብን። እዚህ ጋር ሌላው አባ ሰላማ ወይ ደግሞ ፍሬምናጦስ በ400 ዓመተ ምህረት አካባቢ የነበሩ ታላቅ አባት ናቸው። እነሱ ደግሞ ምን ያሉ በእነሱ ስም የሚነገር ነገር እነዚህ ሚሽነሪዎች ምዕራባውያን ያላደረጉት ሴራ የለም። ሰው ላይ ያልዘሩት ነገር የለም። ታሪክን ለማጥፋት ለማበላሸት ማለት ነው። የድንጋይ ላይ ጽሑፍ ከዛ በፊት አልነበረ እንደ ግዕዝ? አሁን እሳቸው ይሄ ሀ ለሀ ብቻ ነበረ፣ ግዕዝ ግዕዝ ብቻ ነበር። ከካዕብ እስከ ሳብ ማለት እንግዲህ ከሁ ካዕብ ነው እስከ ሳብ እስከ ሆ ሳብ በእሳቸው ናቸው የጨመሩት። ምንም የማይመስል ለጆሮ እንኳን በጣም እንትን የሚሰቀጥጥ እንትን አባባል ነው። የኛ አስተማሪዎች ይናገራሉ እንደዚህ በሚዲያ እየወጡ ማለት እንደዚህ። ቆይ መጻሕፍት የተተረጎሙት እሳቸው እንግዲህ በሐዲስ ኪዳን የነበሩ ናቸው። በብሉይ ዘመን አልተተረጎሙም መጻሕፍት አልመጡም። ንግስት ማክዳ ወደ ሰሎሞን ጥበቡን ለማድረግ ከሄደች በኋላ ሰሎሞን የእስራኤል ሊቃውንት ልኮ መጥቶ እነዚህ 70 ሊቃውንት አልተረጎሙም መጻሕፍትን? እና ግዕዝ አልነበረም ያኔ? ነበር እኮ የግዕዝ ቋንቋ አልነበረም። ታዲያ መጻሕፍት በግዕዝ ብቻ ነው የተተረጎሙት? በዚህ እንዴት መጻሕፍት ይተረጎማል? በዚህ ብቻ ሀ ለሀ ብቻ ካይብናም ካይ ፍካሬ ዳዊት ለምሳሌ አሁን ለምሳሌ ፍካሬ የመጀመሪያው እንትን አይደል? ፍካሬ አከሰመ አሁን ደግሞ ይሄ እንደማስ አከሰመ አበጽሐ አብጽሐ በጣም ያልተሰራ ትርክት የለም። በደንብ መርምር፣ ትውልድ ትነቃ ይገባል። መርምር በደንብ። አሁን ለምሳሌ ፍካሬ ዘጻድቃን የሚለው አለ አይደለ? ምናምን አሁን ተው። አሁን እንግዲህ ፈካረ እንትን ነው አየው ፈከረ ዘጸ እሳቸው ክህነት ነው ያመጡት። ለመጀመሪያ ጊዜ ክህነት በእሳቸው ነው። ሊቀ ጳጳስ ነበሩ። ክህነት ከውጭ መጣ። ከዛ ውጭ ፊደል አላመጡ። በስማችሁ ዝም ብላችሁ አትነግዱ፣ ያልሆነን ታሪክ አትዝራ። የሳባ የሚባል ፊደልም የለም። ግዕዝ ተሰጠ አለ ይኖራል፣ ለዘላለም ይኖራል። መርምር አጨርሰው። ለዛ ነው እኮ እና በደንብ መርምር። አሁን ያለው ትውልድ እንግዲህ ጥሩ ጥሩ ትውልድ እየተነሳ ነው ያለው። መርምሩ፣ እውነታው የትኛው የሚለውን ያዝ። ሁሉንም መመርመር መልካም ነው። ግዕዝን ለምንድን ነው የምንማረው? ምንድን ነው ጥቅሙ ቢባል መጻሕፍትን ለማንበብ፣ አሁን እንግዲህ መጻሕፍት ቅድም እንዳልነው በግዕዝ ነው ተጽፎ ተከትበው ያሉት። ብዙ የጥበብ መጻሕፍት አሉ። እኛ ባንማረውም አሁን ተኝተናል። ነጮች እንግዲህ እኛ ላይ መርዝ ይዘራሉ፣ እነሱ ግን በጎን ያጠኑ ነው። አየው፣ አንተን እዚህ ያባላል፣ ይሄ እንደ ሃይማኖት ነው ያለ ያደነቁራል። እሱ ግን እዛ እስከ PhD ይሰጣል። አትነቃም። ይሄ ምንድን ነው? ምን ያስተምራል? ይሄ ስታስቡ እንደዚህ ያደረገ ምን ይመስላል? ለምንድን ነው ታዲያ የማይጠቅም ከሆነ ለምን አንተን አስጥሎ እሱ እንትን ይላል? አየህ፣ እንደሚጠቅም ከነገረማ አጥለውም። እንደማይጠቅም የደብተራ ነው ይሄ ጠንቋይ ነው ያለ ያደነዝዛል። እሱ ግን በጎን እየተጠቀመብህ ነው። መድኃኒት እየሰራ ይሸጥልሃል። በራስ መጽሐፍ በራስ እውቀት ገዝተህ ትጠቀማለህ። አየህ፣ አደንዝዞ በማይጠቅም እንትን በማይጠቅም ቋንቋ እንትን አሁን ለምሳሌ በፊት የቋንቋ ነበር አይደለ? አጠፉት። አየህ እንዴት እንደወረደ። አሁን የሞተ ነው እስከ ማስባል እየደረሰ ነው። እኛ ውስጥ ማለት ሞተዋል ምናምን፣ ግን እሱ በጎን ይሰራል። ይሄ ነው። ስለዚህ ትውልደ ኢትዮጵያውያን ልነቃ ይገባል። አሁን እኮ እንደውም የሚገርማችሁ ኢትዮጵያ ውስጥ ካሉ የብራና መጻሕፍት ይልቅ ውጭ ያሉት አይበልጡም ብላችሁ ነው። ባንዳዎች አሉ፣ እዚህ ውስጥም እዚህም ያሉ ሌቦች የሚሸጡ ማለት ነው። ሀገርን አሳልፎ የሚሸጥ ለገንዘብ ለሆዱ ማለት ለሆዱ ብሎ ብዙ መጻሕፍት እነሱም ገብቶ ዘርፎ ይወጡታል። እየተማሩ ቅኔ እየተማሩ መጻሕፍት እየተማሩ ዘርፎ ይወጣሉ። ከፍለህ ነው እዛ ሄደህ የምታነበው። በጣም የሚገራርም መጻሕፍት አሉ። ለምሳሌ አንድ መጽሐፍ ልጥቀስላችሁ። አንድ መጽሐፍ መጽሐፈ ምግባራት ሰናያት፣ መጽሐፈ ምግባራት ሰናያት የሚል መጽሐፍ አለ። ስለ ስነ ምግባር በደንብ እንግዲህ ከፋፍሎ እንግዲህ አባቶች እዛ ነው ያለው። የለም እዚህ እኮ እኛን አሁን የስነ ምግባር ትውልዱ ተበላሸ። ምን ይሁን ካልተማረ ምን ይሁን? ማን አስተማረው? ትውልዱ ተበላሸ ትላለህ። ይሄው መጽሐፈ ምግባራት ሰናያት የሚል ታላቅ መጽሐፍ አለ። አሁን ብሪቲሽ እንትን ውስጥ አለ። አሁን ስነ ምግባር ለወጣት፣ ለልጅ፣ ለአዋቂ፣ ለጎልማሳ፣ ለትላልቅ ሰዎች ከፋፍሎ በአራት አስቀምጧል። ምን ማድረግ አለ በብዛት ምን አይነት ፈተና ቢገጥም ምን ታደርጋለህ አለ። ግን አሁን ስለ ስነ ምግባር ስንዋር ትውልዱ ተበላሽቷል እንላለን። ለምን አይበላሽም? የነገረው የሚያስተምረው ከሌለ ይበላሻል። ስለዚህ አንደኛው ግዕዝ ቋንቋን የመማር ጥቅም መጻሕፍትን ለማንበብ፣ ለመተርጎም፣ ለመመርመር፣ አየህ ወደ ጥበብ ማማ ወደ ጥበብ ልዕልና ለመድረስ ቋንቋውን ማወቅ አለብህ። ይሄ የማይጠቅም ጠባብነት ድንቁርናን ተው፣ አይጠቅምህም። ተው እሱን፣ ይሄ ሰው የሚለውን ተው፣ መርምር። ራስህ ተሰጥቷል፣ መርምር ነው አይደለም የሚለው ለፍልስፍና አየው ፍልስፍና ፈላስፎች ነበሩ፣ ቀደምት አባቶች ፈላስፋ ነበሩ። ቅኔ ይመራመራሉ። ትልቅ ትምህርት ነው ቅኔ። አሁን ቅኔ የተማረ ሰው እንግዲህ አስተሳሰቡ በጣም የላቀ ነው። በፊት የነበሩ ባለቅኔዎችን በጣም መጥቀስ ይችላል። ለፍልስፍና ይራቀቃሉ። እንግዲህ ቅኔ የራሱ እንትን አለው፣ እዚያ እንትን አይደለም። ለፍልስፍና ያመራምራል። ከዚህ አልፎ ላይ ሰማይ ውስጥ ያሉት ነገሮች ትመራመራል በደንብ ለድርሰት መጻሕፍት ለመጻፍ። አየህ፣ አሁን ዛሬ ላይ ደራሲ የተባለ ፊደል ሳያቅ ፊደል የነዚህ ሞክሼ እያለ በስሙ ፊደል ሳያቅ ደራሲ ይባላል። በፊት ላይ እንግዲህ ፊደላት ላይ በደንብ ወደፊት እናያለን። ፊደላት ስንማር ፊደል ሳይማር ደራሲ፣ የመጽሐፍ ደራሲ፣ እንትን ደራሲ፣ ፊደል እኮ መማር አለብህ። ድርሰት ግዕዝ ለድርሰት ለምርምር ቅኔ የተማረ ሰው ደራሲ ምንም ድርሰት ብርቁ አይደለም። ለምርምር ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ እንዳለ ስለ መሬት ለመመራመር ግዕዝን በደንብ ማወቅ ያስፈልጋል። ታሪክን ለማወቅ፣ ባህልን ለማወቅ፣ ሃይማኖትን ለማወቅ ምን ያስፈልጋል? ግዕዝን ቋንቋ ማወቅ ያስፈልጋል። እና ይህ ከሚባሉ ትርክቶች ወጥተን እንመርምር፣ እንማር፣ ቀና እንሁን። አንድ ሁለት tip ኦች ልስጣችሁ። ግዕዝ እንግዲህ እዚች ጋር እነዚህም በደንብ ያዝ፣ አባባል ናቸው። እነዚህ ትመራመራለህ።
ግዕዝ ሠናይ ርእሰ ጥበብ አንደኛ። ይህን ሶቅራጠስ ታላቁ ፈላስፋ።
ግዕዝ ሠናይ ርእሰ ጥበብ፣ የጥበብ ቁንጮው መሰረቱ መልካም ልማድ ነው። መልካም አስተሳሰብ፣ መልካም ጠባይ ካለህ ወደ ጥበብ። ለዛ ነው እኮ ጠቢቡ ሰሎሞን እስመ ውስተ ምይንተ ነፍስ ኢተኀድር ጥበብ ይላል። በክፋት፣ በምቀኝነት፣ በተንኮል፣ ይሄ በጠባብነት ሰውነት ውስጥ ጥበብ አታድርም ይላል።
አንደኛው። ሁለተኛው ፊሳልጎስ ላይ የተቀመጠው ታላቅ መጽሐፍ ነው። እሱም በግዕዝ የተጻፈ የጥበብ መጽሐፍ ነው። የፍልስፍና መጽሐፍ ነው። የመጽሐፍ ፊሳልጎስ የሚባል።
ይኄይስ ግዕዝ ሠናይ እምቢጽ ሠናይ።
ግዕዝ ሠናይ ቅድም ቢጽ ሠናይ ከመልካም ጓደኛ መልካም ጠባይ ይሻላል። ምር ድረስበት፣ ይሄን ራስህ ድረስበት። ምን ማለት ነው?
ከመልካም ጓደኛ ይልቅ መልካም ጠባይ፣ መልካም አስተሳሰብ። ከዚህ በኋላ እንግዲህ ወደ ፊደላት እንገባለን። ቀስ በቀስ ዘመኑን በተላበሰ መልኩ እያወረድን አቅለን ለመማር እንሞክራለን ማለት ነው።
እንግዲህ ለቻናሉ አዲስ ከሆኑ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ስላዳመጣችሁኝ አመሰግናለሁ። ሰናይ ጊዜ።